የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ቀደም ሲል እነ ዶክተር ነቢያት ጉዳይ ቀረበ። እንዴት አገኛችሁ? ተወዳችሁታል? እስኪ ደግሞ ዛሬ ወደ ማዳም ቅመሞች የምንሄድ ቲክቶክ ላይ ታቋታላችሁ። ወደ ኢትዮጵያ መታለች። ኑሯ ዱባይ ነው። ህይወቷ በጣም በብዙ ውጣ ውረድ ውስጥ አልፏል። ለማንኛውም ጋበዝ አድርጊያታለሁ። ፋሲካ ቶላን አቀባበል እንዴት ነው ለፋሲካ? Cheers cheers! ፋሲካ ፋሲካ፣ አንቺ የማዳም ቅመም፣ የማዳም ቅመም የሚለውን ስም ማን ያወጣው?
ራሳችን ቅመም ስለሆን
የትኛው ቅመም?
ዋናው አዎ፣ ትክክል።
ቁንዶ በርበሬ ጣል ጣል ጣል። አዎ የቤት ሰራተኝነት አሁን በተለይ በ Middle East ወደ አረቡ ሀገር ላይ ብዙ ኢትዮጵያኖች አሉ።
አዎ
እንደዛ በአስቸጋሪ ሁኔታ ላይ ሆነው ለቤተሰብ አይደለ ክብር ይገባቸዋል እኮ እንዴ!
አዎ፣ በጣም
አሁን እነሱ ሁሉ እኮ ባንቺ ተወክለዋል።
ትክክል። አዎ አዎ፣ በጣም በጣም።
ደስ ይላል አይደለ? 7 ዓመት ነው በቤት ሰራተኝነት ዱባይ ውስጥ።
አዎ፣ 7 ዓመት።
ከዚህ ከመሄድሽ በፊት ራሱ ህይወትሽ በጣም በብዙ ውጣ ውረድ ውስጥ አልፏል።
አዎ፣ ያው የሰው ቤት በለው የአረብ ሀገር ሆነ እንጂ እዚህም እያለሁ ከ9 ዓመት ጀምሮ እናቴ ጥላኝ ካረፈች ጊዜ ጀምሮ የሰው ቤት ነበረ እና ያገባሁባት part ብቻ ናት የእረፍት ጊዜ።
ከዛ ውጪ ሁሌ የሰው ቤት፣ ሁሌ የሰው ቤት።
የሰው ቤት ነው። አዎ፣
ምክንያቱም ፋሲካ ውልደትሽ አሰላ ነው።
አሰላ ነው ያደግኩት።
ወላጅ እናትሽ በምን ምክንያት እንደሆነ ሳይታወቅ ጥለውሽ ሄዱ። እዛ ሆስፒታል ውስጥ የሚሰሩ በጽዳት ስራ የሚያገለግሉ ሴት ወስዶ አሳደጉሽ። እውነት ነው።
አዎ፣
ከዛ እሳቸውም ከ9 ዓመት በኋላ አረፉ።
አረፈችብኝ እናቴ።
እንግዲህ ከዛን ጊዜ ጀምሮ ነው ህይወትን ለማሸነፍ ትግል።
አዎ፣ በጣም ትግል በቃ ብቻዬን ነበርኩኝ። ከ9 ዓመት ጊዜ በኋላ የእናቴ አባትም አያቴ ደካማ ነበረ። በቃ ከአንዱ ቤት አንዱ ቤት ከአንዱ ቤት አንዱ ቤት መሽከርከር ነው።
አሁን እኮ ፋሲካ እንደዚህ ስትታይ ስሟን ፋሲካ ነው። ፋሲካንም መስለሻል።
ትክክል።
ምንም ችግር እኮ የነካት አትመስልም።
በጭራሽ፣
ግን ያላየሽው ችግር የለም።
ኧረ በጭራሽ ውጭ እስከ ማደር ገብርኤል።
ኧረ ተይ፣ ጎዳና ተዳዳሪ ነበርሽ።
አዎ፣ የሆነ ሰዓት ላይ ጎዳና ሳይቀር ወጥቻለሁ። በቃ የሰው ቤት ምርር ብሎኝ። አዎ፣
የት ያሰላ ጎዳና ወይስ አዲስ አበባ?
አሰላ።
ለምን መሰለሽ የችግርን ጥግ ማየት ባንቺ አልተጀመረም።
አረ በጭራሽ
ለአንቺ ብቻ የመጣ ፈተና ምንም አላጋጠመሽም እኮ።
አይደለም።
አንቺም ደግሞ ደስ በሚል ሁኔታ አልፈሽዋል።
አዎ፣ ያጠነክራል።
አጠነከረሽ አይደል?
አዎ፣ ብረት ያደርጋል።
ከዛ በኋላ ወደ አረብ ሀገር እንዴት ሄድሽ?
ወደ አረብ ሀገር የሄድኩት ከወለድኩኝ በኋላ ነው። ከዛ በፊትም ሄጄ ነበረ። 2 ዓመት ሰርቼ ተመለስኩኝ። ያው ብሩም አለቀ። እኛ እዚህ
ማን አጫረሰሽ?
አረ ብር ሲኖርማ ወዳጅ ብዙ ነው።
ሳይኖር ነው እንጂ የሚጠፋው
ሳይኖር ነው እንጂ ብር ሲኖር ጨቅ ነው።
ጨቅ ነው።
አዎ
እሺ እነ ጨቅ አጫረሱሽ?
አዎ ጨረስኩኝ። ከዛን አገባሁኝ።
ማንን?
የልጄ አባት ደምሴ ይባላል።
እሺ
ከዛን አግብቼ እዛ ኖርኩኝ። ልጅም ወለድኩኝ። ልጅ እናት ሆንኩ። በቃ ከእናቱ ጋር ነበረ የምኖረው። በጣም ምርጥ እናት ነበረችው። ከዛ አዎ ምርጥ እናት ነበረች።
የባለቤትሽ ደምሴ። እሺ
ለእኔም እናት ሆናኝ በጣም ብዙ ጊዜዎችን ደስ በሚል ሁኔታ አብረን አሳለፍ። ከዛን ወደ ውጭ ሄድኩኝ።
የአንቺና የደምሴ ጉዳይ ታዲያ እንዴት ሆነ?
ከዛ በኋላ ውጭ ሄድኩኝና ብር ያጋጭ የለ ተጣላን፣ ተለያየን።
አይ
በዛ ምክንያት።
ያው እንግዲህ ሁለታችሁም በተናጠል ልጃችሁን እያሳደጋችሁ ነው።
አዎ አባት ነው እሱ፣ ምርጥ አባት ነው። ያ እኔም
ጥፍጥፍ ብሎ አልቋል ወይንስ እድል ካለ ያው ሽማግሌ ስለሆንኩ እንዳስታረቃችሁ?
እኔ እንጃ አላቅም። እሱ ጋር ሰው አለ ይባላል፣ አላቅም።
አንተ እናጣራ እንጂ ይጣራ ይጣራ፣ ላይሆንም ይችላል።
እንጃ
አንቺ ግን ክፍተት አለ ለሱም ይሆን።
የልጄ አባት አይደለ ሌላ።
ኧረ ደምሴ ሰው ሲታረቅ ደስ ይለኛል። መለያየት እንዳለ ሁሉ መቼም ትዳር ላይ እኮ ግጭት አለ። በተለይ ደግሞ ራቅ ሲባል በመሃል ሰይጣን ይገባል።
በጣም በተለይ በገንዘብ ዙሪያ መንፈስ ነው።
እሱ ይሆን? አዎ ገንዘብ እኮ የሰው ልጅ ነው የፈጠረው አይደል? አሁን ግን እኔ ልፍጠር ብሎ ከላይ እኮ ያስቸገረን እኮ እኔ ነኝ እያለ ነው።
አዎ
እሱን ገሸሽ አድርጎ ወደ ፍቅር ላይ ማተኮር ነው።
አዎ
ፍቅር ሲሆን ገንዘቡ ራሱ ከተሰራ ይመጣል።
አዎ
ስለዚህ ክፍተት አለ። ክፍተቱን እስኪ ምክንያቱም መሀላችሁ ልጅ አለ።
አዎ ልጅ አለ።
ያንቺ ታሪክ በጣም የመሰጠኝ የቤት ሰራተኛ ሆነሽ ቲክቶክ ላይ ራስሽን እንግዲህ በመጠቀም ማስታወቂያዎችን በመስራት
ትክክል።
እንደውም እውነተኛ የቲክቶክ gifter ኦች የሰው ህይወት ለወጡ ከተባለ አንድም አንቺ ነሽ ይባላል።
አዎ እኔ የኢትዮጵያና የኤርትራ ሕዝብ ነው ህይወቴን የቀየረው። የምር ተቀበሉኝ፣ በፍቅር ነው የተቀበሉኝ። ሳረቅስ አብረውኝ ያረቅሳሉ፣ ስደሰት አብረውኝ በጣም ነው የሚወዱኝ። እኔም በጣም ነው የምወዳቸው። ያው ከፈጣሪ በታች እድሜ ለነሱ።
እንዴ ምስጋና።
አመሰግናለሁ።
አሁን ያቺ የቤት ሰራተኛ ራሷ የቤት ሰራተኛ ቀጥራለች እያሉ ነው። እውነት ነው?
ነው እንጂ አይ አሁን ትንሽዬ ሱቅ ነገር ከፍቻለሁ።
ኦ
አዎ እሱን እየጣርኩ ነው።
እንደውም ከምትሸጪው መሀል ለማስታወቂያ አድርገሽ የመጣሽ ይመስለኛል።
አይ እሱ የስፌት ነው ያላመጣሁት።
ነው ያ ስፌት ነው።
አዎ ያ የስፌት ነው።
ሱቅ ከፈትሽ ዱባይ ላይ?
አዎ ትንሽዬ
Wow! ስለዚህ ምን ምን ትሸጫለሽ?
Human hair ሸጣለሁ፣ ልብሶችን ሸጣለሁኝ፣ ቦርሳዎች፣ ብዙ ነገሮችን ያካተተ ግን human hair ነው በብዛት ብዙ ሀገር ልካለሁ።
ብዙ ጊዜ ሰይፉ በኢቢኤስ ዩቲዩብ ላይ ሲጫን አስተያየት ሲመጣ ምንድን ነው አንተ በቃ እኛን እንደ በቃ መቼ ነው የምታቀርበን? እኛ የማዳም ቅመሞች እናያለን እንጂ አንቀርብም እንዴ ምናምን የሚል ጥያቄ አለ።
ትክክል። እነሱ ጀግና ነና እኛ ይገባናል።
ይኸው እንግዲህ ተወካይ የህይወት ውጣ ውረድ ሲያጋጥም አንቺ ያለፍሽበት በጣም እኮ ትልቅ መሰናክል አለ አይደል?
ትክክል።
እነዛን ስታስቢያቸው ምን አይነት ስሜት ይሰማሻል? ተስፋ የቆረጥሽበት ጊዜ አለ ብዬ አስባለሁ።
አዎ ብዙ ጊዜዎችን ተስፋ ቆርጫለሁ። በተለይ ልጄ በጣም ይታመም ነበረና የሆነ ጊዜ ላይ በጣም ተስፋ ቆርጫለሁ። የሆነ ነገር የሆነብኝ መስሎኝ፣ ለምን ምድር ላይ ያለኝ እሱና እሱ ብቻ ስለሆነ እሱ part ብቻ ነው እንጂ ተስፋ የሚያስቆርጠኝ ችግር ተስፋ ያስቆርጠኝ ልጄ ብቻ ነው። የሆነ ጊዜ ታሞብኝ ደንግጬ ነበር።
ምን ታመመ?
እጁን ተሰብሮ ፎቶ ላኩልኝና እንዲህ ዝርር ብሎ የሞተ ነው የመሰለኝ እና ራሴን አላቅም። ለካ ከፎቅ ላይ ራሴን ልጥል ነበረ እና ሴቶቹ የምሰራባቸው ናቸው፣ የሞሮኮ ልጆች ነበሩ። እነሱ ናቸው ያተረፉኝ። በቃ ያኔ ነው እኔ እሱን ነው የምለው እንጂ ሌላ ችግር ብረት ያደርጋል።
ያጠነክራል። ምክንያቱም ጎዳና ላይ የነበረችዋ ፋሲካ እንግዲህ ከልጅነቷ ከመወለዷ ጊዜ ጀምሮ ከችግር አብራ የኖረችው ፋሲካ አረብ ሀገር ተሰዳ በቤት ሰራተኝነት በቃ ያን ሁሉ እኮ የሄደችው ፋሲካ እንዲህ ፋሲካ መስላ ሰይፉ በኢቢኤስ ላይ ቀርባለች አይደል? ምክንያቱም
አመሰግናለሁ።
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም፣ ዝም ብለሽ ግዢው።
እንግዲህ ካልሽ
28,800።
በል መልሶ። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ውይ ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆኖ በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዲህ ነው ስልጣኔ።
Fast Pay ET።
ስለጠነከርሽና ያንን ጊዜ እኮ ስላለፍሽ ነው አሁን እየሳቅን የምንጫወተው።
አዎ ገና ነገም የበለጠ ሊመጣ ይችላል። I'm ready ነው።
አሬ እንዴ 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 I'm ready ነው እያለች ነው። እንግሊዘኛዎችሽ አሁን excuse me በሚለው ትታወቂያለሽ። ምንድን ነው?
እንግሊዘኛ በፊት ምንም አልችልም ነበረ፣ አሁን ግን እችላለሁ፣ በጣም እችላለሁ።
እንዴ?
እዛም ተምሬያለሁ፣ ተመርቄያለሁ nurse assistant።
ራሱ ይሄ እኮ happy ending ነው። ደስ የሚል ድምዳሜ አግኝቷል ህይወትሽ።
ትክክል።
ምክንያቱም ይሄ መቆሚያሽ ነው ብዬ ባላስብም አሁን እኮ የነርሶች ረዳት ነሽ።
አዎ አይደለም፣ ረዳት ነኝ።
Wow! በዱባይ ሆስፒታል የመስራት እድልም እኮ ይኖርሻል።
ይኖረኛል። አዎ አይቀርም።
አዎ። አይ አድናቂሽ ነኝ። ነይ ነይ፣ ግቢ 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 ግቢ። Excuse me ምንድን ነው የሚሉሽ ቅጽል ስምሽ?
ኩስኩዝሚን።
ኮስኮስኮስ me። ኦ excuse me ለማለት ፈልገሽ ነው?
እንደዛ ነበር።
ኮስኮስኮስ me ሆነና አሁን ሰዎች በዛ ነው የሚጠሩሽ።
አዎ በብዛት እንደዛ ነው። እና ውሽዬ ይሉኛል።
ውሽዬው ምንድን ነው?
ውሽዬ ስሜ ነው፣ ስሜ ነው።
ውሹ ነበረ ስሜ፣ ውሽዬ ይሉኛል።
አዎ ብዙ ቅጽል ስም አለሻ።
በጣም።
ከ7 ዓመት በላይ የቤት ሰራተኛ ሆነሽ ዱባይ ላይ እንደ መስራትሽ አረብኛ ቻልሽ እንዴ?
ውይ እንደ ቋንቋዬ ነው የማወራው።
ኧረ ተይ።
ገብርኤልን።
كويس ما في مشكلة.
ያ لا لا مافيش የገለጥ لا تخاف.
لا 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 لا. مباشرة. እኔ እንግዲህ مباشرة የማውቀው ቤን ስፖርት ላይ በቀጥታ ስርጭት ማለት ነው። እግር ኳስ ሳይ። እስኪ በአረብኛ ሰላም በያቸው።
كيف حالكم؟ شخباركم؟ كديرة لاباس؟
አንድ ደግሞ አረብኛ ዘፈን እስኪ።
ዘፈን ዘፈን ተው ይቅርብኝ።
የምታንጎራጉሪ አረብኛ የለም?
አለ በጣም ወደው ከሊ ደውር አሌያ ክልሽ ወዬ ማይላ ኤሽ ትላለች ሼሪን። በጣም ወዳታለሁ።
ምን ማለት ነው?
ተውት በደንብ ይፈልገኝ ግን አያገኘኝም እንደማለት ነው።
አረብኛውን ብቻ ሳይሆን action ኑን አንድ ላይ እሺ
ይስኮል ነው።
ስትይ አዎ አረብኛ ለምን እንደዚህ እንደዚህ ይበዛዋል?
ደስ ይላል።
እና አሁን በዱባይ ህይወትሽ የነበረው ፈተና ራሱ አሁን እንደዚህ ስቀሽ ስትጫወቺ እንዲሁ ቀላል ይመስላል እንጂ ከመኖሪያ ወረቀት ጋር በተገናኘ ራሱ ችግር ነበረብሽ።
በጣም በጣም ተቸግሬ ነበር።
ኢራን ሄድሽ እንዴ?
ኢራን አልሄድኩም።
ተይ እንጂ። አንዳንዴ ችግር ሲኖርባቸው ከዱባይ ይወጡና ኢራን ገብተው ይመለሳሉ ይባላል።
አይ የለም እንደዛ።
የለም
ግን ያው ፖሊስ ባየን ቁጥር አሁን ራሱ ኢትዮጵያ መጥቼ ሀገሬ ፖሊስ ሳይ ደነግጣለሁ።
ኧረ ተይ ለምዶብሽ።
የምር እዛ ማይድ እያለ ደነግጣለሁ። በጣም ደነግጣለሁ። ለምን እንደሆነ አላውቅም።
ኦ ስለሌለሽ ፍቃዱ።
አዎ አሁን አለኝ እድሜ ለኢትዮጵያና ለኤርትራ ሕዝብ።
አሁንማ የነርሶች እንደ እርዳታ እርዳታ። ወረቀቱ ችግር እንዴት ተፈጠረ?
ኮንትራት ከዚህ የሄድኩበት ቤት አልተመቸኝም። ቢሮዎች ጋር ደወልኩኝ። ያው ሁሉም ቢሮዎች ሳይሆኑ አንዳንዶቹ ተሰሚነት የለንም፣ ከኛ ይልቅ አሰሪዎቻችንን ነው የሚሰሙት እና ያ ነገር እንድጠፋ አስገደደኝ። ከዛን ጠፋሁኝ፣ ህገ ወጥ ሆንኩ ማለት ነው። እና ብዙ በጣም ብዙ ኢትዮጵያኖች አሉ እዛ ህገ ወጥ የሚሆኑ፣ ግን ሁሉም በአብዛኞቹ በችግር ነው የሚጠፉት።
ወደው አይደለም።
አዎ በቢሮ በኩል ትልቅ ችግር አለ። በዚህ አጋጣሚ የሚመለከተው አካል እባካችሁን ይሁን
ኧረ ይስተካከል። በአረብኛ
ይምክን ትሹፉን። አይ ኢትዮጵያኖች ናቸው በብዛት ያሉት ብዬ ነው።
شوفون የሚለው ግን በጣም ያራዳ እኮ ነው።
ሹፉን
شوفون እኮ
ትክክል። አዎ እባካችሁ።
شوفون እዩ ነው። ስለዚህ አሁን ወረቀትሽ ተስተካከለ፣ መምጣት መሄድ ቻልሽ።
አዎ ህጋዊ አዎ ህጋዊ ነኝ።
አንቺ ካጋጠመሽ ችግር ተነስተሽ ልክ እንደ አንቺ በተለያየ ምክንያት ከሚሰሩበት ቤት ወጥተው ህይወታቸው ችግር ላይ ላሉ ወገኖች ምን ልታደርግ ያሰብሽ?
በጣም እኔ በቻልኩት አቅም በተለይ ቢሮ ላይ በጣም ብዙ ችግር አለ። ህገወጥ ለመሆን ራሱ ምክንያቱ በጣም ብዙ ቢሮዎች አይሰሙንም። ከኛ ይልቅ ለአረቦች ነው የሚሰሙት እና እዛ በኩል ላይ ድምጽ ብሆን በቻልኩት አቅም በጣም ደስ ይለኛል። ለምን ስጠፋ ብዙ ስቃይ አለ። አሰርተው ደሞዝ ይከለክሉካል፣ መደፈር አለ፣ ታሞ ሕክምና ሳያገኙ መሞት አለ። በጣም ብዙ ስቃይ አለ እና አሁንም በድጋሚ እባካችሁን ነው የምለው።
شوفون
ይሁን አረብ ሀገር ያለ ነው እባካችሁ የምር
እንዴ ድምፅ ለመሆን እኮ ራሱ መቻል ትልቅ እድል ነው።
በጣም
ችግርን መናገር እርግጠኛ ነኝ የሚመለከተውም አካል ጉዳዩን አይቶ ያስተካክላል ብዬ አስባለሁ።
ትክክል። አንተንም እናመሰግናለን።
ኧረ ብዙ ጊዜ ዱባይ ስመላለስ ያጋጥመናል። እዛ ያለውም አካል በቻሉት ሁሉ እንደሚንቀሳቀሱ አውቃለሁ።
በጣም አዎ፣ ግን
እንግዲህ ከቁጥሩ ብዛት አንጻር ችግር ተፈጥሮ ከሆነ ባካችሁ شوفون شوفون።
በቂ አይደለም። አዎ እባካችሁ እባካችሁ፣ እኛ የማዳም ቅመሞች ለሁሉም ነገር ደራሽ ነን።
እንዴ የኢትዮጵያ እኮ የኢኮኖሚ የጀርባ አጥንት ናችሁ አይደለ?
በጣም
ትልቅ ገንዘብ ይላካል እኮ ከዛ።
በጣም የተቸገረ የምንረዳ በአብዛኛው ክልል ሃይማኖት ምናምን የለም፣ እኛ ጋር ዘር ምናምን የለም። ወዲያው በቃ ይሄ ሰው ተቸገረ ሲባል account ነው የምንፈልገው ክርስቶስን እና ለእኛ እንደውም ለየት ያለ እንክብካቤ ያስፈልገናል።
شوفون እንደገና እዚህ ጋር ይሰራል شوفون። ልጅሽን ያሬድ ነጉ surprise አሰላ ድረስ ሄዶ እንዳደረገው እዚህ እንግዳ ሆኖ ነግሮ ነበር።
አዎ።
ምንድን ነው እሱ ነገር?
ልጄ በጣም ይወደዋል ያሬድን በጣም፣ እና የእሱን ዘፈን ይዘፍንልኛል ሁል ጊዜ። ዞራ ዞራ የሚለው እማዬ ዞራ ዞራ ይለኛል።
ከኔ ነጭ። አዎ።
እና እንትን ያሬድን ያገኘሁት ቀን ጥምጥም ብዬበት ውይ ልጄ በጣም ይወድካል አልኩት እና ሄጄ አየዋለሁ ሲለኝ ብዙ ሰው ስለሚል እውነት አልመሰለኝም። ሄዶ እኔ በጣም ነው የተገረምኩት። Video call ደውሎልኝ ከልጄ ጋር ቁጭ ሲል ያን ቀን ሰውነቴ እንዳለ የለም እንዲህ ነበረና።
እንደገና እስኪ ላስታውስሽ ቪዲዮ ስላለኝ። አዎ ይሄ ነው።
አዎ
አዎ
ይለያል የምር።
አዎ
እንዴት ነሽ?
ደህና፣ በጣም ደስ ብሎኛል።
በእውነት
የምር።
በስመ አብ ቆንጅዬ ልጅ አለሽ።
አዎ ቆንጅዬ እኮ ነው፣ የዓለም ሁሉ ቆንጆ።
አዎ የኔ
አባቴ ደስ አለህ አባቴ?
አዎ፣ በጣም አመሰግናለሁ እናቴ።
አዎ
ያሬድ በጣም መልካም ሰው ነው።
የአድናቂዎች አዎ አይ ብዙዎች አሉ።
በዚህ አጋጣሚ አመሰግናለሁ።
ያሬድን ለየት የሚያደርገው ግን እንግዲህ አስቦ አሰላ ድረስ ሄዶ
አዎ የምር ገረመኝ፣ በጣም ገረመኝ። በዚህ አጋጣሚ ብሩክም ነበረበት፣ እሱም እንትን ብሏል። ብሩክን
ብሩክ ሪል ስቴት ዱባይ።
አዎ እሱ ብቻ ሳይሆን እዛ ዱባይ ላይ ቦታ ሰጥቶኝ፣ ብዙ ጊዜ ማዳም ቅመም ሲባል ቦታ አይሰጡም እና ሪል ስቴትን የሚያክል ነገር አምኖኝ እኔን አሰርቶኛል።
አዎ
Already agent ነኝ።
ኦ
በጣም መልካም ሰው ነው እሱ።
የማዳም ቅመሟ እኮ የሙያ ዘርፏ እኮ እየሰፋ መጥቷል።
አዎ
በነገራችን ላይ ታዋቂ ማስታወቂያ ባለሙያም እየሆነች ነው። Promote እያደረግሽ ነው። እና አሁን ቲክቶክ ላይ ማስታወቂያ ትሰሪያለሽ?
አዎ ማስታወቂያ ይሰራለሁ። ብሩክ ጋም agent ነኝ።
እና ቤቱም ታሻሽጫለሽ።
አዎ አሻሽጣለሁ።
በጣም በሚገርም ሁኔታ ምክንያቱም ያንቺ ህይወት ያለፍሽበትን ላየ አሁን ልክ አንቺ ያለሽበት በፊት የነበርሽበት ቦታ ላይ ያሉ ብዙ ኢትዮጵያውያኖች አሉ።
አዎ
እነሱ ተስፋ እንዲያደርጉ ምሳሌ ይሆናል ብዬ አስባለሁ። ምክንያቱም ያቺ የማዳም ቅመም ያቺ በብዙ መከራ ውስጥ ያለፈችዋ ሴት ተሰዳ በመኖሪያ ፈቃድ ስትሰቃይ የነበረችዋ ፋሲካ እኮ አሁን በማስታወቂያ ስራ በይው የራሷን ሱቅ ሰርታ አነሰም በዛ ራሷን እያስተዳደረች ነው።
ትክክል።
በቃ ለሌላውም እኮ እንግዲህ አስቢ፣ የነርሶች ረዳት ሆነሽ አልተምረሽም።
አዎ ትክክል።
ከ excuse me እኮ አሁን excuse me እያልሽ ነው አይደል?
አዎ
በአንቺ ውስጥ እኮ ሌሎችም እንዴ ይሄ ቀን ይመጣል ብለው ተስፋ እንዲያደርጉ
አዎ እንዴ
እንደ ተምሳሌት ነው የማይሽ።
አዎ ትክክል።
እውነቴን ነው የምልሽ አይደለ?
አመሰግናለሁ።
ይሉሻል እንደዛ።
አዎ በጣም ብዙ ሰው ሞራል ነሽ ለኛ ይሉኛል እና ያው ሴት ልጅ በተለይ ጠንካራ ከሆነች ምንም የማትደርስበት ቦታ የለም ብዬ ነው የማምነው።
አሁን አንዳንዴ እንትና የተባለች የቤት ሰራተኛ እንትና ቤት 27 ዓመት ምናምን ሲባል ለሴቷን አድንቆ የማውራት ነገር አለ። አንዳንዶች ግን ይቃወማሉ። እንዴት ነው እሷ እኮ እዛ ቦታ ላይ የተገኘችው ህይወቷን በዛው ነገር ውስጥ እንድትጨርሱ አይደለም።
አይደለም።
አሁን ብዙ ጥሩ ጥሩ አሰሪዎች አሉ፣ ግን ሰራተኛ ሆነው ገብተው እዛው ተምረው ተሞሽረው ትልቅ ደረጃ ላይ የሚደርሱ ትልቅ ስራ እድገት መሆን ያለበት እንደዛ ነው።
አዎ አዎ በጣም ትክክል።
ያ መነሻ ነው እንጂ መሆን ያለበት መድረሻ አይደለም ብሎ የሚከራከሩ አሉ።
አዎ ትክክል። አዎ ነው።
አንቺ ምን እንደምትይው?
እኔም እንደዛ ነው የምለው። መነሻ ነው እንጂ መድረሻ አይደለም። ከዛ በላይ መሄድ እንችላለን። መማር ትምህርት እድሜ አይወስነውም። ትምህርት ያለንበት ሂደት ለጊዜው ነው እንጂ እኛ ማስተካከል እንችላለን። ቆራጥ ከሆን።
አንዳንዴ በእንደዚህ አይነት አስቸጋሪ ህይወት ውስጥ ሆነው ደግሞ በቃ ጊዜያቸውን አልባሌ ሁኔታ ላይ የሚያሳልፉ አሉ። አሁን አንቺ እኮ ልብ ገዝተሻል አይደለ?
አሉ።
ማስታወቂያሽን ነው ቲክቶክ ላይ እንጂ ለእንቶ ፈንቶ ይውላል እንዴ?
ትክክል ነው። ኧረ በጭራሽ
አሉ ግን እንደው ብዙ ናቸው ባይባልም
ልቦና ይስጣቸው።
ለአንቺ እንደሰጠው አንቺ ዋዛ ፈዛዛ የለም። ቲክቶክ እንዴት ነው የምትጠቀሚበት? ምክንያቱም እሱ ራሱ እኮ ህይወትሽን ቀይሮታል ብዬ አስባለሁ።
ትክክል። አዎ እኔ ቲክቶክ ውስጥ ያሉትን እኔ የማየው ልክ እንደ ራሴ ቤተሰብ ነው። አንዳንድ ሰው አሁን ለምንድን ነው ሲከፋሽ ሚዲያ ላይ የምታረቅሽ ይሉኛል። እኔ ለእነሱ ስነግራቸው ይቀለኛል። በቃ ቤተሰብ የለኝም እኔ እነሱ ቤተሰቦቼ ናቸው ነው የምለው። እዛ ውስጥ ያሉት ሰዎች አንደኛ ህይወቴን የቀየሩት ይሰሙኛል።
ያላቸው ለእኔ ክብርና ቦታ ይለያል። ስለዛ ለእኔ ቤተሰቦቼ ናቸው እና ሳወራም ስጫወትም እንደ ቤተሰብ ነው የማየው። ያን እዛ ጋ ያሉት ስልክ ውስጥ እኔ ብቻ ነኝ ያለሁት፣ እነሱ ያዩኛል፣ ግን የማየው እንደ ቤተሰቦቼ ነው።
አሁን ወደ ኢትዮጵያ ከመጣሽ በኋላ ይመስለኛል የእናትሽ መቃብር ላይ ሆነሽ ቪዲዮ ሰርተሻል። አሁን ለብዙዎች ይሄ ትንሽ ከበድ ይላል ይመስለኛል አይደል?
ሄጄ አይቻት። አዎ ይከብዳል።
አዎ እርግጥ ቅድም እንዳልሽው ነው 650 ሺውም ተከታይ ቤተሰቤ ነው ብለሻል።
ቤተሰብ ነው።
የምትደብቂው ነገር የለም ማለት ነው?
ምንም አልደብቅም። እኔ አልወድም ድብቅ ነገር፣ ግን እዛ ጋር የሰራሁት ቪዲዮ እናት ያላቸው የእናታቸውን ቦታ እንዲያውቁ ፈልጌ ነው። በጣም ብዙ እናት ያጣ ሰው ማለት እናት ማጣት ማለት የእግር እሳት ነው። እያደር ነው የሚያቃጥለው እያደር። እና የእኔ እናት ደግሞ ትለያለች። ከመሬት አንስታ ያሳደገችኝ ናት። እንዲያዩ ፈልጌ ነው። ህይወት እንደዚህ ናት። እናት ያላችሁ እናታችሁን ተንከባከቡ። እሺ፣ ላረቅስ አይደለም ግን እናት ያላችሁ ዋጋዋን እወቁ። የምር።
ብዙ ወላጅ እናትና አባት ኖሮት ዋጋቸውን ያላወቀ ሰው አለ።
አዎ።
አንቺ ግን የሚገባችሁ እንደኔ ስታጧቸው ነው እያልሽ ነው።
አዎ፣ እናት ላይ ድንጋይ መጫን ደግሞ በጣም ይከብዳል። ያኔ ሳይረፍድ እዩ ነው የምለው እኔ። ሳይረፍድ።
እዚህ ጋርም እያየው ነበር። የሰውን አስተያየት እንዴት አየሽው? ገባቸው? መልእክትሽ ደረሳቸው?
አዎ በጣም ብዙዎቹ አዎ።
ስለ እናትሽ ታስቢ እንደው ይሄን ባረኩላቸው የምትይው ነገር አለ?
ሜካፑ እንዳይበላሽ። ብትኖር ኖሮ እላለሁ። በተለይ አሁን ሰዓት ላይ ብትኖር ምን አለ ባስታመምኳት፣ ምን አለ በቃ የለም አብረን ብንኖር። ያው እናት እናት እኮ ናት። በተለይ ደግሞ ትለያለች የኔ እናት።
ምክንያቱም በልጅነትሽ እንዲህ እኮ የጽዳት ሰራተኛ ሆነው አንቺን ወስደው አሳድገው በብዙ መከራ ውስጥም ቢሆን አሁን ቢያንስ ለራስሽም ለቤተሰብሽም የምትተርፊ ሴት ሆነሻል።
አዎ።
እንደው ግን የመጀመሪያ ወላጅሽ ነኝ ብለው ችግር ስለሆነብኝ ነው እንጂ እኔ ነኝ ብለው ቢመጡ ትቀበያቸዋለሽ?
እኔ እናት የለኝም። እናቴ አርፋለች። እሷ ብቻ ነች እናቴ። ማንም እናት የሚለውን ስም ከእሷ ውጭ እንዲወስድብኝ አልፈልግም። ያው አብረን ከኖር ነው ያልኖር ነው ይበልጣል። ግን ብዙ ጥሩ ነገሮችን አስተምራኛለች። እናትነትን፣ ፍቅርን፣ ሁሉ ነገርን እና የኔ እናት ትለያለች። እናቴ እሷ ብቻ ነች።
አሁን ሳይ እንግዲህ የ style ለውጥም እያረግሽ ነው አይደለ? ነጭ ፀጉር ሁሉ እስኪያበቅል እስክታበቂ ሁሉ አልጠበቅሽም ለራስሽ መቆየት አልፈለግሽም? መቆየቱ ፋሽን ነው ይሄ።
ፋሽን ነው አሉ። አዎ ፋሽን ነው ብለው ነው ገብርኤልን። እኔም ብዬ ነበር ተው
ኧረ ነጭ ነገር ደግሞ መጣ በዚህ።
ብዬ ነበር። መጣ ፋሽን ነው አሉ።
እኔ ግን እኮ የሰው ልጅ ሲባል ምንድን ነው የሚሻለን? ነጩ ሲመጣ ጥቁር እንቀበዋለን፣ እስኪመጣ እንቆይም ነጭ እንሰራለን። ምንድን ነው የሚሻለን?
አይ በጊዜ ና ያለው ነው።
ምንድን ነው የሚሻለን? አሁን እንደ እቅድ ምን አለሽ? ምክንያቱም ከቀድሞ ባልሽ ጋር የመታረቅ ወይንስ አሁን በጥሩ ስሜት ላይ ነው ያለሽው? ብዙ ተከታይ ያለሽ፣ ከተከታይሽ መሀል የፍቅር ጥያቄ ይመጣል ብዙ ጊዜ?
ውይ በጣም።
ኧረ ተይ፣
ላግባሽ ይሉኛል። ስቃይን አሳዩኝ።
ኧረ ተይ። ብዙ ምን ያህል
አረ በጣም ብዙ።
እንደ በቁጥር አሁን የጋብቻ ጥያቄ ምን ያህል ቀርቦልሽ?
ወደ አሜሪካ የለም እንጂ በተለይ ወደ ኢትዮጵያ ብዙ አለ።
አሜሪካ ያሉት ራሳቸው እኮ ሊመጡ ነው ወደዚህ። ከዚህ እንዲያው ከዚህ ለሚቀርቡ ጥያቄዎች ነው እንደውም አክብሮት ሊኖርሽ የሚገባው
የምርህ ነው? Of course እሱማ።
እንዴ። እና ከአሜሪካ ከቀረበ እቀበላለሁ እያልሽ ነው?
እና ማለቴ ለቪዛው
አሜሪካ መሄድ ህልም አለሽ?
በጣም ወዳለሁ። ያ ሄጄ ባያት እላለሁ፣ እመኛለሁ መሄድ።
በነገራችን ላይ እኔ መጀመሪያ የጉዞ ድንግልና የሄደው ወደ በዱባይ ነው። ለመጀመሪያ ጊዜ ከኢትዮጵያ ለቅቄ የሄድኩት ዱባይ ነው እና ዱባይን አየሁት ከእግር እስከ ራሱ የሚለውን ዘፈን ዘፈንኩኝ ማለት ነው።
ትክክል።
እንደውም መጀመሪያ ሲሄድ እግረ እርጥብ ነኝ እኔ። ዱባይ እንደገባው ነው ሼክ ዛይድን የገደልኳቸው።
በጣም እግረ ሞት አንቺ በሼክ ዛይድ።
ወይኔ ቅድመ።
በሼክ ዛይድ እውነት እንደገባው ሞቱ። በቃ ድፍን ዱባይ 15 ቀን ሙሉ ለቅሶ ቤት ሆነ። ግን ስለሚወደዱ አዎ ዝም ምን ያለው
አዎ ጥሩዎች ናቸው። አሁንም ያሉት ልጆቻቸው በጣም የምድር ገነት ናት።
በጣም የሚገርሙ ናቸው።
በቃ ሀገሪቷ ሰላም
ከዛ በኋላም እንደተፈጠረ ታውቂያለሽ። በአመቱ አሜሪካ ሄድኳ። ዱባይን አይቶ አሜሪካን የሄደ ሰው እንዴት ነው በአሜሪካ ሊገረም የሚችለው?
መልክ እውነት ነው ይላል።
ምንም ነገር። ስለዚህ ይኸውልሽ አንቺ አሁን አሜሪካንን ባየሁት ባየሁት ትያለሽ፣ ትጓጉያለሽ እንጂ አንድ ነገር እርግጠኛ ሆኜ የምነግርሽ ብዙ አይገርምሽም። እንደውም በአንዳንድ ነገር ከአሜሪካ ዱባይ የሚበልጥበት ነገር አጋጥሞኛል እኔ።
እሱማ ዱባይ ወረቀት ካለክ ነፃነት ካለ ትክክል እውነት ነው። ለምን እነሱም ሊጎበኙ ይመጣሉ እኮ።
ስለዚህ እንደው ዱባይ ሆነሽ አሜሪካን የመጓጓቱ ነገር
በፊት በጣም ነበረ፣ ግን አሁንም አለ ውስጤ።
አሁን
ግን ወረቀቱን ከያዝኩ በኋላ የዱባይን አይ ውሽዬ አርፈሽ ቁጭ በይ አልኩኝ ራሴ።
ውሽዬ አንቺ
ዱባይ ራሱ አሜሪካ ናት ወረቀት ካለሽ።
በቃ ስለዚህ የጋብቻ ጥያቄ እዚህ ከመጣሽ በኋላ ያቀረቡት ሰዎች አገኙሽ? ምክንያቱም ተመልካቾች ማለት አንድ ሁለት ሰዎች እያየሁ ነው።
አረ እኔ ሳይም እንደ ደምሴ የለማ።
አዎ ደምሴዬ እውነት የልጅነት
አዎ አይ አዎ እሱ ይሻላል በጣም።
አይደለ? እና ከደምሴ ጋር ለመገናኘት ጥረት አላረግሽም?
እንገናኛለን በልጅ አይቀርም።
ልጁን ይጠይቃል።
አዎ እናቱ ከሱ በላይ እንደውም እናቱን የምወዳት ይመስለኛል።
ሰዎች
እናቱን ያው እንደ ንብረት መካፈል አይቻልማ። ለዛ መመለስ እፈልጋለሁ የምር።
እናቱን ታዲያ ለምንድን ነው አማላጅ የማትልኪው?
ውይ እሷማ ትታረቃላችሁ ነው የምትለው ሁሌ። ግን ያ አንዳንዴ በነገሮች በቃላት ትጎዳዳ የለ ያ ነገር ትንሽ
ተስፋ ታደርጋለች። ስለዚህ በቲክቶክ account በርካታ የጋብቻ ጥያቄ የምታቀርቡ አካላት የደምሴ መጨረሻ ይታወቅ።
closing።
Closing ያስፈልጋል። Z report ሳይወጣ ጥያቄያችሁን አንቀበልም። ያው የባል ጥያቄ Z report ግን ደስ ይላል። ያው እንግዲህ የማዳም ቅመሞች ዛሬ መልስ አግኝታችኋል ብዬ አስባለሁ። ምክንያቱም ጥያቄያችሁ ነበር እንደ ኧረ እኛ ብዙ ይጠይቁናል፣ የተለያየ ሀሳብ አለን፣ ከዚህ ህይወት መውጣት እንፈልጋለን፣ እዛ ቁጭ ብለን ነው የምናያችሁ ብለውናል።
በጣም።
ዛሬ እንግዲህ ከእነሱ መሀል ፋሲካን እኮ አወራን አይደል እንዴ?
አዎ።
እንዴ እንደው ለስንብት ፋሲካ የድሮ ፎቶሽን ሳየው አልበም ነበረሽ እንዴ?
ውይ አለ።
ፎቶ ይሄ የሙዚቃ አልበም ፎቶ ነው የሚመስለው።
ፍንዳታ እያለ ነው።
ፈንድተሽ ነበር።
አዎ።
ምን ምን አረግሽ?
እንሽከረከር ነበረ ከጓደኞቼ ጋር። እዚህ ጋር በቃ ተቀባብተናል። በቃ በስመ አብ።
ኦ ትንሽ አካላዊ ለውጥ ነው ያለው እንጂ አይደለ?
አዎ ትንሽ ወፈርኩኝ።
ትንሽ አዎ።
አዎ።
ምን አሰብሽ ታዲያችን ለማስተካከል?
Of course ስፖርት ግድ ነው።
ስፖርት ዱብ ዱብ። አሁን ደግሞ ያው የስራውን ባህሪ እኮ
እዚህ ጋር የትምህርት ቤቴ።
Nursing እየተማርሽ
Nurse assistant።
አዎ፣ የነርሶች ረዳት ነች።
አዎ።
ስለዚህ በተመረቅሽበትስ ሙያ መስራት እቅድ አለ?
አዎ ግድ ነው።
በዱባይ ከልጅሽ ጋር የተለያዩ ፎቶዎች ደርሰውኛል።
አዎ።
ልጅሽ ካሰላ ብድግ ብሎ ዱባይ ገባ።
አዎ ዱባይ ገባ። በጣም ብዙ ይረዱኛል እዛም እንዲመጣ ብሩክ ሪል ስቴት፣ ያሬድ እና ናኦልዳን የሚባል ወንድም አለኝ። እሱም TikToker ነው። በዚህ አጋጣሚ በጣም አመሰግናለሁ። Promotion ልስራ።
ከዚህ በላይ ምን promotion አለ?
አዎ TikTok award ላይ ናኦል ዳኔ በ music ተወዳድሯል። እባካችሁ ምረጡትና አስደስቱኝ።
ባለውለታዬ ነው።
ባለውለታዬ ነው።
Game እየተጫወትሽ ዱቄት ምናምን ትቀቢ ነበር?
ውይ ተው ተው፣ ምን ቀረኝ?
ኧረ ተይ፣
የምር አዎ።
የሚጸጽትሽ ነገር አለ?
እኔ የሚጸጽተኝን ነገሮች ብዙ ጊዜ አላደርግም።
ለምሳሌ ልክ ያልሆኑ game ኦች አያሉ አልፎ አልፎ
አዎ አይ እንደዛ አላደርግም።
መታየት የሌለበት የሰውነታቸውን አካል የሚያሳዩ የለም።
No no በጭራሽ። አረ እንደዛ ግድ ነው እንዴ!
ኢትዮጵያዊ
እኔ ኢትዮጵያ መምሰል አለብኝ እንጂ።
አዎ፣ ምክንያቱም ተቀርጾ ይቀመጣል።
ትክክል ነው።
አንቺ ልጅሽ ከልጁ ከጓደኞቹ ጋር ሆኖ ሲያየው በዛ ቪዲዮ ማፈር የለበትም።
አዎ። ትክክል። አዎ እውነት ነው።
ልጅሽ ምን ይላል አሁን ሲያይሽ ቲክቶክ ላይ?
ልጄ ፍቅር ነው፣ በጣም ፍቅር ነው እና ደስ ነው የሚለው፣ ይስቃል እና ግን በጣም ይመክረኛል። አዎ ይመክረኛል። አታርቅሽ ይለኛል። አሁን ቃላ ያስገባኛል። በተለይ ካሜራ ላይ እንዲች ብለሽ እንዳታረቅሽ ይለኛል።
ያው ሰይፉ በኢቢኤስ ላይ እኮ ፋሲካ አላለቀሰችም፣ ተቀይራለች።
አላለቅስም።
አላለቀሰችም
ባልቃሻ እናት ነው የምታወቀው ብዬ ነው።
ማለት አታልቅስ አይባልም ሰው።
አዎ ከካሜራ ጀርባ እናርቅስ።
አዎ፣ ስሜትን ዋጥ አድርጎ ለሰዎች ደስተኛ መስሎ መታየትም አንዳንዴ እኮ አዎ።
ትክክል። ይከብዳል፣ በጣም ይከብዳል።
ስለዚህ የልብሽን ነገር ራስሽ በቃ ስሜትሽን ተከትለሽ መኖሩ ጥሩ ይመስለኛል።
እውነት ትክክል። አዎ
ለቅሶዎችሽ ግን ሀዘን ናቸው ወይስ ደስታም ያስለቅስሻል?
ደስታ የሚያስለቅሰኛል። ንግግርም አልችልም። ትንሽ ሰው በእንትን ሲናገረኝ ጉልበቴም ሆነ አላቅም፣ ማርቀስ ብቻ ነው የምችለው። ተናግሬ ከማስረዳት አለቅሳለሁ።
እስኪ አሁን በየቤቱ ሆኖ ያዩሻል። እንግዲህ የቤት ሰራተኛም ስለነበርሽና ህይወትሽን ከዛ ተነስተሽ አሁን ከፍ እያረግሽ እየሄድሽ ስለሆነ አንቺ ትላንት በነበርሽበት ጫማ ላይ ላሉ ምን ትያቸዋለሽ?
በርቱ፣ ጠንክሩ። ያ ነገር መነሻ ነው እንጂ መድረሻው ሌላ ነው። በርቱ፣ ጠንክሩ፣ በጭራሽ ወደ ኋላ እንዳትቀሩ፣ አላማችሁንና ግባችሁን አትርሱ ነው የምለው።
ዓላማና ግባችንን እያሳካን ነው።
አዎ
አሁን እንግዲህ የተምረ ፋሲካ nursing assistant ነች። አሁን ነርሶች ረዳት ነች በዱባይ የራሷን ሱቅ ከፍታለች።
ትክክል።
ለውጦች አሏት።
አዎ
እዚህ ጋር ያበቃል ግን ወይስ ነገ እንጠብቃት ደግሞ?
አረ ገና ነው፣ ይቀጥላል።
ኧረ ተይ እንጂ
አዎ ፈጣሪ ይመስገን፣ እግዚአብሔር ምንም አይሳነውም።
ህልም አለሽ አሁን እንዲህ ብትነግሪኝ ምን ለመሆን?
አዎ እኔ ጠንካራ ሴት የለም አላማዋን ግብ ያደረሰች ጀግና ሴትም በቃ እስከ መጨረሻ መሄድ እፈልጋለሁ። በጣም ብዙ ሰው ስሬ መያዝ በተለይ ኖሮኝ ደግሞ እኔ የነበርኩበት ህይወት ላይ በተለይ ጎዳና ላይ ያንን ነገር ባስተካከል ቢኖረኝ በጣም ደስ ይለኛል። በጣም ለምን ትቻቸው ከዛ ጋር የተነሳሁት በጣም ብዙ ወንድምና እህቶቼ አሉ። ለዛ በጣም መስራት ፈልጋለሁ፣ ትልቅ ቦታ መድረስ። ለዚህ ደግሞ ከፈጣሪ በታች ኢትዮጵያና ኤርትራውያን ከጎኔ ናቸው።
ያው እንግዲህ የትላንትናዋ ጎዳና ላይ የነበረችው ፋሲካ፣ ትላንትና የቤት ሰራተኛ የነበረችው ፋሲካ አንድም በቲክቶክ አንድም በኢትዮጵያውያኖች እርዳታ እነሆ ታሪኳ እየተቀየረ ነው። ነገ ወደፊት ለብዙዎች መለወጥ ምክንያት መሆን እፈልጋለሁ እያለች ነው። የሰይፉ በኢቢኤስ እንግዳ ነበረች። አመስግናችሁ እድሜ ከጤና ተመኝታችሁ እስኪ ሸኙልኝ። ፋሲካ ከልብ አመሰግናለሁ። እግዚአብሔር ችር ችር ችር።
አመሰግናለሁ።
ከመልእክቶች በኋላ እንመለሳለን።
እሺ።